ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ግንቦት 5 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ምርጫ ቦርድ ለስድስተኛው ዙር ቀሪና ድጋሚ ምርጫ የመራጮች ምዝገባ ለአንድ ሳምንት ማራዘሙን ማስታወቁን፣ የሲቪል ማህበረሰብ ድርጅቶች ባለስልጣን 1846 ድርጅቶችን ሊሰርዝ መሆኑን መግለጹን፣ እንዲሁም ደግሞ ከ1500 በላይ ሙስናን የተመለከቱ ጥቆማዎች መቅረባቸውን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ማስታወቁን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን የመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም ምርጫ ቦርድ ለስድስተኛው ዙር ቀሪና ድጋሚ ምርጫ የመራጮች ምዝገባ ለአንድ ሳምንት ማራዘሙን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ዙር ጠቅላላ ምርጫ ቀሪ ምርጫና ድጋሚ ምርጫ በሚደረግባቸው ክልሎች የሚያካሂደውን የመራጮች ምዝገባ ለአንድ ሳምንት ማራዘሙን አስታውቋል። ቀሪ ምርጫ በሚደረግባቸው የቤንሻንጉል ጉሙዝና አፋር ክልሎች እንዲሁም ድጋሚ ምርጫ በሚደረግባቸው በጅጅጋ፣ መስቃንና ማረቆ ምርጫ ክልሎች ከሚያዝያ 21 እስከ ግንቦት 5 ቀን 2016 ዓ.ም የጊዜ ሰሌዳ በማውጣት የመራጮች ምዝገባ እያካሄደ እንደሚገኝ ጠቁሟል። ቦርዱ የመራጮች ምዝገባ ለማራዘሙ በምክንያትነት ካስቀመጣቸው ነጥቦች መካከልም የመራጮች ምዝገባ በወጣበት የጊዜ ሰሌዳ ወቅት ተደራራቢ የሕዝብና የሃይማኖት በዓላት የነበሩ መሆኑ፣ የመራጮች ምዝገባ የሚደረግባቸው አንዳንድ ምርጫ ጣቢያዎች በወቅቱ ባለመከፈታቸውና በምርጫ የሚወዳደሩት የፖለቲካ ፓርቲዎችን በተመሳሳይ ሁኔታ የመራጮች ምዝገባ ቀን እንዲራዘም በመጠየቃቸው የሚሉት ይገኙበታል። በዚህም ቦርዱ የመራጮችን የምዝገባ ቀን እስከ ግንቦት 12 ቀን 2016 ዓ.ም ማራዘሙን አስታውቋል። በመሆኑም ምርጫ በሚካሄድባቸው ምርጫ ክልሎች የሚገኙ መራጮች ይህ የተሰጠውን የመራጮች የምዝገባ ወቅት በመጠቀም ለምዝገባ ብቁ የሚያደርጉ ማስረጃዎችን በመያዝ በየአካባቢዎቻቸው በሚገኙ ምርጫ ጣቢያዎች በመገኘት በመራጭነት እንዲመዘገቡ ጠይቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን 1846 ድርጅቶችን ሊሰርዝ መሆኑን ገለጸ። የሲቪል ማህበረሰብ ድርጅቶች ባለስልጣን ሪፖርት ያላቀረቡ 293 ድርጅቶችንና በአዲሱ አዋጅ መሰረት ዳግም ያልተመዘገቡ 1553 ድርጅቶችን ከሐምሌ 1 ቀን 2016 ዓ.ም ጀምሮ ህልውናቸው እንዲከስም መወሰኑን ገልጿል። ባለስልጣኑ ውሳኔውን ያሳለፈው ሚያዝያ 30 ቀን 2016 ዓ.ም ባካሄደው 17ኛ መደበኛ ስብሰባ በኋላ መሆኑ ተነግሯል። በአዋጁ አንቀጽ 70 ድርጅቶች ህልውናቸውን ማረጋገጥ እንዳለባቸው መቀመጡንና ህልውናቸውን የሚያረጋግጡበትን በበጀት ዓመቱ መጨረሻ ሰሞን ሪፖርት በማቅረብ መሆኑን የባለስልጣኑ የህዝብ ግንኙነት ኮሚኒኬሽን ባለሙያ አቶ መኮንን ግርማ ተናግረዋል። ላለፉት 3 ዓመታት ድጋሚ ላልተመዘገቡና ሪፖርት ላላቀረቡ ድርጅቶች ጥሪ ሲያደርግላቸው እንደነበር የተናገሩት የኮሚኒኬሽን ባለሙያው ህልውናቸው እንዲከስም የተደረጉ ድርጅቶች ጥሪውን ተቀብለው ያልመጡት መሆናቸውን ተናግረዋል። የበጎ አድራጎት ስራ በግዴታ የሚሰራ አይደለም ያሉት አቶ መኮንን ስራ ላይ ሆነው የገንዘብ እጥረት አጋጥሟቸው ቢሆን እንኳን ይህንን ቢገልጹ ሪፖርት እንደማቅረብ ይወሰድላቸው ነበር ብለዋል። ነገር ግን ባለስልጣኑ እነዚህ ድርጅቶች መኖራቸውን እንደማያውቁም ገልጿል። ድርጅቶች ከሚያቀርቡት ሪፖርት ባለፈ ባለስልጣኑ በሚያደርገው ክትትል ድርጅቶቹ ባስመዘገቡት አድራሻ ጭምር ለማግኘት ጥረት ተደርጎ ምንም አይነት ምላሽ አለማግኘታቸው መናገራቸውን ሪፖርተር ዘግቧል። 293 ድርጅቶች ከሐምሌ 1 ቀን 2016 ዓ.ም በፊት ባሉት ቀናት ወደ ባለስልጣኑ ቀርበው ምክንያታቸውን በመግለጽ ሪፖርታቸውን ማቅረብ የሚችሉበት አማራጭ መኖሩንም አቶ መኮንን ጨምረው ተናግረዋል። ከ1500 በላይ ሙስናን የተመለከቱ ጥቆማዎች መቅረባቸውን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። በኢትዮጵያ ከ1500 በላይ ሙስናን የተመለከቱ ጥቆማዎች መቅረባቸውን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። በኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ ፈርዳ ገመዳ በ2016 በጀት ዓመት እስካሁን ከክልሎችና ከተማ አስተዳደሮች 1451 ሙስናን የተመለከቱ ጥቆማዎች መቅረባቸውን ተናግረዋል። ከፌዴራል ተቋማት በቀጥታ ለኮሚሽኑ ከደረሱት 80 የሙስና ጥቆማዎች መካከል 65ቱን ጥቆማዎችን መረጃዎቹን ለፌዴራል ፖሊስ አሳልፎ በመስጠት የማጣራት ስራዎች መጀመራቸውን ገልጸዋል። ለክልል የሚደርሱ የሙስና ጉዳዮች ወደ ኮሚሽኑ ሳይደርሱ ከክልሉ የሕግ አካላት ጋር በመሆን እንዲመረምሩ ይደረጋልን ብለዋል። ወደ ኮሚሽን መረጃ ክፍል ከሙስና ጥቆማዎች በተጨማሪ የተለያዩ የመልካም አስተዳደርና ሌሎች ቅሬታዎች እንደሚመጡ ጠቁመው በዚህም ኮሚሽኑ ባለፉት 9 ወራት 265 ቅሬታዎችን ተቀብሎ ጉዳዩ ወደሚመለከታቸው አካላት መምራቱን አስረድተዋል። ወደ ኮሚሽኑ የሚመጡ ጥቆማዎች ሁሉም የተረጋገጡ የሙስና ወንጀሎች ናቸው ማለት እንደማይቻልና አንዳንዶቹ ያለምንም ማስረጃ የግል ጸብን በመያዝ የሚቀርቡም ይኖራሉ ያሉት አቶ ፈርዳ በሀገሪቱ የሙስና ፈጻሚዎች ጉዳይ አሁንም አሳሳቢ መሆኑን መናገራቸውን የኢትዮጵያን ፕሬስ ድርጅት ዘግቧል። በርካታ የምስራቅ አፍሪካ ሀገራት የኢንተርኔት መቋረጥ እንዳጋጠማቸው ኔት ብሎክስ አስታወቀ። በበርካታ የምስራቅ አፍሪካ ሀገራት ከትናንት ምሽት አንስቶ ከፍተኛ የሆነ የኢንተርኔት መቆራረጥ ችግር እንዳጋጠማቸው ኔት ብሎክስ አስታውቋል። የኢንተርኔት አገልግሎት መቆራረጥ ካጋጠማቸው የምስራቅ አፍሪካ ሀገራት መካከልም ኬንያ፣ ሶማሊያ፣ ኡጋንዳ፣ ታንዛኒያና ሩዋንዳ እንደሚገኙም ተገልጿል። የምስራቅ አፍሪካ ሀገራት የኢንተርኔት አገልግሎት የተቋረጠው ውቅያኖስ ውስጥ የተዘረጉ የኢንተርኔት መስመሮች ባልታወቀ ምክንያት በመቋረጣቸው እንደሆነም ተነግረዋል። የኢንተርኔት ግንኙነትን የሚከታተለው ክላውድፍሌር ራዳር እንዳለው በኢንተርኔት መቆራረጡ በክፉኛ ከተጠቁ ሀገራት መካከል ታንዛኒያ ቀዳሚዋ ስትሆን የሀገሪቱ የኢንተርኔት የትራፊክ ፍሰት ከሚጠበቀው ደረጃ በ30% ዝቅ ማለቱ ተገልጿል። የታንዛኒያ ሲቲዝን ጋዜጣ የተከሰተውን የኢንተርኔት መቆራረጥ ዋና ዋና የኔትወርክ ቻናሎችን ጎድቷል ሲል ገልጿል። በርካታ ኬንያውያንም የኢንተርኔት መቆራረጡ እንዳማረራቸው ሲገልጹ ተሰምተዋል። ኤርቴልና ሳፋሪኮም የተባሉ የኬንያ የቴሌኮም አገልግሎት አቅራቢ ድርጅቶችም የኢንተርኔት መቆራረጥ ችግሩ መከሰቱን ገልጸው ለማስተካከል እየሰሩ መሆኑን ለደንበኞቻቸው አስታውቀዋል። የኡጋንዳው የቴሌኮም አቅራቢ ድርጅት ኤርቴል ኡጋንዳ የኢንተርኔት አገልግሎት መቋረጡን እንደሚያውቅ የገለጸ ሲሆን የሩዋንዳው ኤምቲኤን የዓለም አቀፍ የኢንተርኔት ግንኙነት መስመር ላይ ብልሽት ማጋጠሙን ገልጿል። በማላዊ፣ ሞዛምቢክና ማዳጋስካርም የኢንተርኔት አገልግሎት መቆራረጥ እንዳጋጠማቸው ክላውድፍሌር ራዳር አስታውቋል። ባሳለፍነው መጋቢት ወር በበርካታ የምዕራብና ደቡብ አፍሪካ ሀገራት ተመሳሳይ የሆነ የኢንተርኔት መቆራረጥ ችግር አጋጥሞ እንደነበር ይታወሳል። በመጨረሻም ግብጽ እስራኤል በዓለም አቀፉ የጦር ፍርድ ቤት እንድትጠየቅ የተጀመረውን ጥረት ተቀላቀለች። ሐማስ ባሳለፍነው ጥቅምት ወር በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የተቀሰቀሰው ጥቃት የእስራኤል ጦር በጋዛ የተለያዩ ቦታዎች ላይ የምድርና አየር ላይ ጥቃት ያጸፋዊ ምላሽ ከ34 ሺህ በላይ ፍልስጤማውያን መገደላቸው ተገልጿል። ባሳለፍነው ሳምንት ደግሞ ለፍልስጤማውያን የሰብአዊ ድጋፍ ወደሚገባበትና በግብጽ ድንበር አቅራቢያ ባለው ራፋ መጠለያ አዲስ ጥቃት መጀመሯን ተከትሎ አሜሪካን ጨምሮ በርካታ ሀገራት እያወገዙ ናቸው። አሜሪካ እስራኤል በራፋ ድንበር ላይ እያደረሰች ያለውን ጥቃት እንድታቆም የተለያዩ ጫናዎችን በማድረስ ላይ ስትሆን ለአብነትም የቦምብ ድጋፍ እንዳይደረግ እገዳ ስትጥል፣ ካናዳና ሌሎች ሀገራትም ለእስራኤል የጦር መሳሪያ እንዳይሸጥ ከልክለዋል። ከዚህ በተጨማሪም ደቡብ አፍሪካ ዓለም አቀፉ የጦር ወንጀል ፍርድ ቤት እስራኤል በራፋ የጀመረችውን ጥቃት እንዲያስቆም ጠይቃለች። አሁን ደግሞ ግብጽ በደቡብ አፍሪካ የቀረበውን ጥያቄ መቀላቀሏን በውጭ ጉዳይ ሚኒስትሯ ሳሚ ሸኩሪ በኩል ማስታወቋን ሮይተርስ ዘግቧል። ከግብጽና ደቡብ አፍሪካ በተጨማሪም ቱርክና ኮሎምቢያም በይፋ እስራኤል በዓለም አቀፍ ጦር ወንጀል ፍርድ ቤት እንድትጠየቅ በይፋ ግፊት እያደረጉ ካሉ ሀገራት መካከል ዋነኞቹ ሆነዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው በዓለም አቀፉ የጦር ፍርድ ቤት እንዲጠየቁ ያቀረቡ ሀገራትን የተቹ ሲሆን በተለይም ደግሞ በቅርቡ የኮሎምቢያ ፕሬዚዳንትን አስተያየት ውድቅ አድርገዋል። ተመልካቾቻችን፣ የተለያዩ ጉዳዮችን ስናስቃኝበት የነበረው የዜና ላፍታ የመረጃ ሰዓታችን የተከታተላችሁ ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።